ክብር ለኢየሱስ ይሁን። ሁላችንም ዘጸአት ምዕራፍ 3 እንከፍታለን። ዘጸአት ምዕራፍ 3 ከቁጥር 1 እስከ 4።
አንድ ቀን ሙሴ
አንድ ቀን ሙሴ
የሚድያን ካህን የሆነው የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ
እሺ
መንጋውን እየነዳ ወደ ምድረ በዳ ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራ ወደ ኮሬብ ቀረበ። እዚያም እግዚአብሔር መልአክ በቁጥቋጦ ውስጥ የሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴ ቁጥቋጦን በእሳት ቢያያዝም እንኳን አለመቃጠሉን አየ። ሙሴም
ሙሴ ቁጥቋጦ አለመቃጠሉን ባየ ጊዜ ተገርሞ ወደ ቁጥቋጦ ቀረበ። እሺ።
ሙሴ ቁጥቋጦው ለምን እንደማይቃጠል ቀረብ ብዬ ይህን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ በቁጥቋጦው ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ሁላችን በእጆቻችን የያዝነው መጽሐፍ ቅዱስ ከሌሎች መጽሐፎች በሙሉ የሚለይበት ትልቁ ምክንያት ይህንን በእጆቻችን የያዝነውን መጽሐፍ የጻፉት ሰዎች በሙሉ ከአምላክ ጋር የተነካካ ነገር ያላቸው ናቸው። እግዚአብሔርን ያዩ፣ እግዚአብሔርን የሰሙ፣ እግዚአብሔርን የጨበጡ፣ እግዚአብሔርን የዳሰሱ ሰዎች ናቸው የጻፉት። ልክ ነኝ አይደለ? ከዘፍጥረት እስከ ራእይ ድረስ ብታነቡ የዘፍጥረት መጽሐፍ ጸሐፊው ሙሴ በመጀመሪያ እግዚአብሔር ብሎ እግዚአብሔር እንዳየው ይነግራቸዋል። የራእይ መጽሐፍ ጸሐፊው ደግሞ ዮሐንስ በመልእክት ውስጥ የሰማነውን፣ የዳሰስነውን፣ የጨበጠውን፣ አይኖቻችን ያዩትን ምን ላለን እንናገራለን። ሰዎቹ ከሆነ ስፍራ ስለ እግዚአብሔር የሰሙትን አይደለም የጻፉልን፣ ያዩትን የጻፉልን። ሌሎች የሃይማኖት መጽሐፎች from የሆነ ስፍራ የፈጠሩትን አምላክ ከሆነ somebody ሰምተው ነው መጽሐፍ የጻፉልን። መጽሐፍ ቅዱሳችንን ከሌሎች መጽሐፍ ለየት የሚያደርገው ምኑ ነው ብትሉኝ፣ መጽሐፍ ቅዱሳችንን በመንፈስ ቅዱስ ምሪት የጻፉ ሰዎች በሙሉ ምን ያሉ ናቸው? እግዚአብሔርን ያዩ፣ እግዚአብሔርን የሰሙ፣ የዳሰሱ፣ የጨበጡ። የነገሩን ተረት ሳይሆን ያዩትን ነው። የነገሩን የሆነ ስፍራ የተፈጠረን አምላክ ሳይሆን የሰሙትን ነው። ሲጽፉልን እንኳን አሁን የምንነግሯችሁ አሉ ምን ያለውን ነው? የሰማነውን፣ እጆቻችን ምን ያሉትን? የዳሰሱትን፣ አይኖቻችን። So ሁሉም መጽሐፍ ቅዱስን የጻፉ ሰዎች በሙሉ ስለ እግዚአብሔር የሆነ ሰው ነግሯቸው አይደለም የጻፉት። ስለ እግዚአብሔር ሰምተውም አይደለም የጻፉት። እሱን ሰምተውት፣ እሱን አይተውት፣ እሱን ዳሰውት፣ እሱን ጨብጠውት ከዛ በኋላ ነው የጻፉልን። So ዮሐንስ እግዚአብሔር ማለት እንደዚህ ነው ብሎ ቢያወራኝ አምነዋለሁ። መጽሐፍ ቅዱስ ውስጥ ያሉ ሰዎች በሙሉ ስለ እግዚአብሔር ቢያወሩኝ አምናቸዋለሁ። Because ሰምተውታል፣ አይተውታል፣ ዳሰውታል፣ ጨብጠውታል። ከኔ ጋር ናችሁ? ሌሎች የእምነት መጽሐፍ ውስጥ፣ ሌሎች የሃይማኖት መጽሐፍ ውስጥ ያሉ ሰዎች ግን ስለ አምላክ ሲነግሩኝ አንዳቸውንም አላምናቸው። ለምን ብትለኝ አልሰሙትም፣ አላዩትም፣ አልጨበጡትም፣ አልዳሰሱትም። Hello. So የመጽሐፍ ቅዱስ ጸሐፊዎች በሙሉ፣ መጽሐፍ ቅዱስ ደስ የሚልህ መጽሐፍ ቅዱስን የጻፉ ሰዎች በሙሉ ከእግዚአብሔር ጋር encounter ቢኖራቸውም እግዚአብሔር ራሱ ጋር ደግሞ ስትመጣ እንደዚህ ይላል፣ ለፈለጉኝ አይልም፣ ላልፈለጉኝ ምን አልኩኝ። መጽሐፍ ቅዱሳችን የጻፉልን ሰዎች እግዚአብሔርን ደግሞ ሳይፈልጉ ስለተገለጠላቸው ሰዎች ጽፈውልናል። ጣዖት ሊፈልግ በወጣበት ለላባ እንደተገለጠለት ጽፎልናል። እግዚአብሔርን ፈልጎት አይደለም ሰውየው። ጣዖት ፍለጋ በወጣበት ማን ተገለጠለት ይልሃል? እግዚአብሔር ተገለጠለት ይልሃል። ምን ባለበት? ጣዖት ፍለጋ በወጣበት፣ ጣዖት ፍለጋ በወጣበት ማን ተገለጠለት? እግዚአብሔር ተገለጠለት። ልክ እንደዛ ሁሉ መጽሐፍ ቅዱሳችን ስታነብ የመጽሐፍ ቅዱስ የአዲስ ኪዳንን መጽሐፍ ቢያንስ 50% የሚሆነውን ጽፏል ተብሎ የሚታመንለት ጳውሎስ ሰው ለመግደል በሄደበት ሲመለስ ነው encounter ያደረገው። ፈልጎት አይደለም። የናዝሬቱ ኢየሱስን ባየው ብሎ አይደለም፣ ብሰማው ብሎ አይደለም። ፊቱ ምን ይመስላል ብሎ ተጨንቆ እንዳይመስልህ። ድንገት ሰው ገሎና ሰው አስገድሎ በተመለሰበት ስፍራ ላይ encounter አደረገው። አምላካችን ለማይፈልጉትም የሚገለጥ አምላክ ነው። ከእግዚአብሔር quality ደስ የሚል እግዚአብሔር የሆነ ስፍራ ራሱን የሸሸገ አምላክ አይደለም። ራሱን የሚገልጥ አምላክ ነው። ለአባቶቻችን ራሱን የገለጠ አምላክ ነው። ለአባቶቻችን ራሱን የገለጠ አምላክ ነው። መጽሐፍ ቅዱሳችን ውስጥ የመጀመሪያው ሙሴ መጽሐፍ ቅዱስን ሲጽፍ ለመጀመሪያ ጊዜ መልአክ ስላየችዋ ሴት ሲነግረን የነገረን ሴት ማነች ይልሃል? አጋር። አጋር ከቤት ሽሽት ያለችበት ስፍራ ላይ ማን ተገለጠላት ይልሃል? መልአክ ተገለጠላት። ለአብርሃም ሳይገለጥለት ለማን የተገለጠው? ለአጋር። አዲስ ኪዳን ውስጥ ኢየሱስ ከሞት ሲነሳ ለጴጥሮስና ለዮሐንስ ሳይሆን ለመግደላዊት ማርያም ነው የተገለጠው። በጣም ኃጢአተኛ ሴተኛ አዳሪ ነች ለምትባል ሴት ነው የተገለጠው። ብሉይ ኪዳን ውስጥ የመጀመሪያውን መልአክ ያየው ሰው አብርሃም አይደለም። የእምነት አባት የተባለው ሰው አይደለም። ባለ ሴት ነች። ከኔ ጋር ናችሁ? አዲስ ኪዳን ጋር ስትመጣ ደግሞ ኃይልን እስክትቀበሉ ድረስ በዚህ ቆዩ የተባሉ ሰዎች አይደለም። ማንን ያዩት? Christ ን ያዩት ሲነሳ አንድ ሴትን ሂጂና አላት ለፒተር ንገሪው ወደ ገሊላ አልፋለሁ፣ ወደ ገሊላ ምን ይበል ይጠብቀኝ። የመጀመሪያውን የትንቢት ድምፅ ከኢየሱስ አፍ እንኳን የሰማው ፒተር አይደለም። ለፒተር ሂደሽ prophecy ንገሪው። ከኔ ጋር ናችሁ? ኢየሱስ ወዴት ይቀድምሃል? ወደ ገሊላ። አየ 3 ዓመት ሙሉ ታንኳቸውን ጥለው follow ያደረጉት ሰዎች አይደለም። ድንገት ብቁ አይደለችም የተባለች ሴት ፒተርን ቀድሟለች። ዛሬ ማስተምረው ለ10ና ለ20 ደቂቃ እግዚአብሔርን ስለሚነካኩና እግዚአብሔር encounter ስለሚያደርጉ ሰዎች ነው። ክብር ለኢየሱስ ይሁን። አምላኬን በሉ እስኪ። እዳስሰዋለሁ፣ እጨብጠዋለሁ፣ እሰማዋለሁ፣ እናገራለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጴጥሮስ ጋር ስትመጡ ጴጥሮስ 3 ዓመት ተኩል ሙሉ የሰማውን ትምህርት መንፈስ ቅዱስ የመጣ ጊዜ ያሳስባችኋል፣ እኔ ያልኩትን መልሶ ደግሞ ይነግራችኋል ተብሎ በመንፈስ ቅዱስ ምሪት 3 ዓመት ሙሉ የተማረውን የደገመልህ። ጳውሎስ ጋር ስትመጣ እነ ጴጥሮስ ያሉበት ስፍራ ላይ 3 ዓመት ተኩል ሙሉ ቁጭ ብሎ አልተማረም። Even ጴጥሮስ 3 ዓመት ተኩል ሙሉ የተማረውን ለጳውሎስ አልነገረውም። በመገለጥ አገኘው። Encounter አድርጎት አገኘው። ከኔ ጋር ናችሁ? Encounter አድርጎት ምን አለው? አገኘው። Encounter አድርጎት አገኘው። ጳውሎስ ጋር ስትመጣ በእንደዚህ አይነት መንገድ ነው ምን ያለለት የተገለጠለት የበራለት። እኛ አሁን ያለንበት ዘመን ላይ እኛ የምንኖረው ሌሎች ሰዎች encounter ባደረጉት ዓለም እኮ ነው። ታውቃላችሁ አይደል? ጸጋ ብለን ብናወራ ከኛ በፊት ፖል ነው encounter ያደረገው። ልክ ነኝ አይደል? ፖል encounter ባደረገው ትምህርት ነው እናንተ ምን እያለ ያለ ነው እየኖርን ያለ ነው። ፖል ምን ያለው encounter ያደረገው እነ ፒተር encounter ያደረጉት እነ ፒተር encounter አሁን ያነበብኩላችሁን የመጽሐፍ ቅዱስ ክፍል አንተ እኮ አይደለም encounter ያደረገው። ከ3ና 4 ሺህ ዓመታት በፊት አንድ ሙሴ የሚባል ሰው ነው ቁጥቋጦ መካከል እሳት ተገለጠለት። ያንን ነገር አየህ፣ የሆኑ ሰዎች ያገኛቸውን encounter ነው ለእኔና ላንተ ለምናችን የተጻፈው፣ ለትምህርታችን የተጻፈው። ብዙ ጊዜ ለትምህርታችን የተጻፈው ማለት መጽሐፍ ቅዱስ ከጥግ እስከ ጥግ ለትምህርታችን የተጻፈው ማለት ምን ማለት ነው ልንገራችሁ። ብዙ ሰዎች የሚመስለን ትምህርት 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 መስሎ የሚሰማን እኛ የተማርንበት የትምህርት system ነው። ከኔ ጋር ናችሁ? ህንፃ ስለመገንባት ተምራችሁ ህንፃ የማይገነቡ ብዙ ሰዎች አሉ። Hello፣ ስለ trigonometric የሆነ mathematics ውስጥ ስላለ አልጀብራ ተምረው ፈተና ከ100 እስከ 100 ደፍነው ያ ነገር ግን ምን እንደሚሰራ ሳይገባቸው paper ይዞ የተቀመጡ ሰዎች አሉ። ትምህርት ስልህ ያንን አይደለም። ትምህርት ማለት ያንን አይደለም። ትምህርት ማለት ስለ ህንፃ መገንባት ከተማርክ ህንፃም ስታቆም ማለት ነው። የመጽሐፍ ቅዱስ እያንዳንዱ ትምህርት እያንዳንዱ encounter ለትምህርታችን ተጽፏል ማለት the moment አንተ የተማርከው ሰዓት ያንን encounter ታገኘዋለህ። The moment አንተ ያንን ነገር የገባ ሰዓት አንተ የዛኑ ቀን encounter ታደርገዋለህ። አልሰማችሁም? አልሰማችሁም? አንተ የዛኑ ጊዜ ምን ትለዋለህ? Encounter ታደርገዋለህ። ለትምህርታችን ተጽፏል ማለት ይሄ ነው። የሆነ somebody encounter አድርጎታል። The moment ያነበብከው ሰዓት፣ the moment spirit ኡን ያገኘኸው ሰዓት፣ የዛኑ ሰዓት አንተ encounter ታደርገዋለህ። ለዛ ነው ሰዎች ልክ እድሜያቸው ሲያልፍ biologically ሲያልፍ ሳራም እግዚአብሔር እንደተናገረው አሰባት የሚለውን ቃል ያገኛሉ አይደል? ይሄ encounter ያገኛቸዋል። እዛኑ ስፍራ ላይ ሳራ እንደተናገረው አሰባት የሚለውን ቃል ያነበቡ ስፍራ ላይ ለመጸነስ የሚሆን ኃይል ያገኛሉ። ትምህርት ማለት ይሄ ነው። ትምህርት ማለት የሆነ somebody the moment የሆነ ነገር አድርጎ የሰማህና ያየህ ያነበብክ ሰዓት እዛው ስፍራ ላይ ራስህን ማግኘት ማለት ነው። ዛሬም ማስተምራችሁ ትምህርት ለእናንተ እንደዛ ሲሆንላችሁ ያህል፣ ለእናንተ እንደዛ ሲሆንላችሁ ያህል፣ እግዚአብሔርን encounter ስታደርጉ ያለው፣ ስትሰሙት ያለው፣ ስታዩት ያለው፣ ስትጨብጡት ያለው፣ ከእሱ ጋር ስትነካኩ ያለው፣ በኃይል ስትነካኩ ያለው። አንዳንዶች መጽሐፍ ቅዱሳችሁን ስታነቡ አንዳንድ prophet ኦች እኔ ነብይ አይደለሁም፣ የነብይ ዘር የለብኝም፣ ነገር ግን እግዚአብሔር ራሱ ከሾላ ዛፍ ፍሬ ለቃሚነት ጠራኝ ይሉሃል። ነብይ ምን እንደሆነ አላቅም ይሉሃል። የነብይም የሚባል ነገር ዘሬም ውስጥ የለም፣ ነገር ግን ሾላ ዛፍ እየለቀምኩ እያለ God ን encounter አደረግኩት ይልሃል። አንዳንዶች ደግሞ ስንዴ እየወቁ እያለ መልአክ encounter ያደርጋል። አንዳንዶች ፈርተው በተደበቁበት ስፍራና ዋሻ ውስጥ መልአክ ያሉበት ስፍራ ድረስ መጥቶ encounter ያደርጋቸዋል። Hello፣ ተደብቀው እኮ ነው። ተደብቀው ምን እየወቁ? ስንዴ እየወቁ እያሉ። አንዳንዶች ደግሞ በከባድ ፍርሃት ውስጥ 40፣ 50፣ 120 ሁነው በር ዘግተው እያለቀሱ ያለበት ስፍራ ውስጥ አንድ person ግድግዳ ሰንጥቆ meet ያደርጋቸዋል፣ encounter ያደርጋቸዋል። ፈርተው በር ከፍተው ለማውጣት የማይሆንበት ስፍራ ውስጥ የነበሩ ሰዎች Christ የሚባል person የናዝሬቱ ኢየሱስ ግድግዳ ሰንጥቆ encounter ያደርጋቸዋል። ሁሉንም እግዚአብሔር encounter ያደረገበትን መንገድ ስታይ አብዛኞቹ ሰዎች ready ያልነበሩበት ስፍራ ላይ ነው። የተነካካ የህይወት style ያላቸውን ሰዎች the moment meet ያረካቸው ሰዓት፣ እነሱን meet ያረከ ሰዓት የተነካኩትን ዓለም ነው አንተ meet የምታረገው። Hello፣ ከኔ ጋር ናችሁ? የናዝሬቱ ኢየሱስን ዮሐንስ ወንጌል ምዕራፍ 4 ላይ የነበረችው ሴት አየችው፣ ሰማችው፣ ሁሉን ነገር እንትን አላቸው። ሄደች፣ ነገረቻቸው። አንቺ ስለነገርሽን አይደለም ማለት now እኛ believe አድርገነዋል። Now እኛ ምን ብለነዋል? ምን ብለነዋል? ምን ብለነዋል? አምነነዋል። እኛ now አምነነዋል። አንቺ ስለነገርሽን፣ አንቺ ስላወራሽልን ታሪክ አይደለም። ስለ አንቺ ስለሰማሽው prophecy አይደለም። Now እኛ ምን ብለናል? Believe አድርገናል። ዛሬ በ life ኣችሁ ውስጥ መንፈሳዊ ነገራችሁን ለመለወጥ በጣም የሚያስፈልጋችሁ አንድ ነገር ነው። እሱም አንድ ጊዜ ከእግዚአብሔር ጋር ያለ መነካካት። አንድ ጊዜ ከእግዚአብሔር ጋር ያለ መነካካት። ሁለት፣ ሶስት፣ አራት፣ አምስት encounter ኦች አይደለም። አንድ ጊዜ፣ አንድ ጊዜ። አየህ፣ ጳውሎስ ጋር ስትመጣ ረጅም የአገልግሎት ዓመታት አልፈው ሰውየው ነገስታት ፊት እስረኛ ሆኖ ቀርቦ ረጅም ዓመታት እኮ አልፈዋል። የሚያወራ ደማስቆ ውስጥ ስላገኘው ብርሃን ነው። አንዴ ነው የተነካው። የዘላለም ወሬው ግን ያ ደማስቆ ውስጥ ያገኘው encounter። እኔ በደማስቆ ምድረ በዳ እየሄድኩ እያለ አለ አንድ ብርሃን በላዬ ላይ መጣ። ጳውሎስ ጳውሎስ፣ ሳውል ሳውል ለምን ታሳድደኛለህ አለኝ። ሰውየው ይሄንን አንድ ጊዜ ነው encounter ያደረገው። የሚቀጥለው ዓመት ስታገኘው ወሬ ይሄ ነው። አምስተኛው ዓመት ላይ ስታገኘው ይሄ ነው። እና ሰውየው ይሄንን encounter አድርጎ እንደሆነ አማኝ የሆነው ይሄንን encounter አድርጎ ስለሆነ ስታገኘው እንኳን እንደዚህ ነው የሚልህ፣ ከዚህ ሰንሰለት በስተቀር እኔ encounter ያደረግኩትን ነገር በሙሉ ሁሉም encounter ቢያደርግ ምኞቴ ነው ይልሃል። ንጉሱ እኔን ክርስቲያን ልታደርግ ትፈልጋለህ ወይ ሲለው ከዚህ ሰንሰለት በስተቀር። አምላክ የሆነ ስፍራ ራሱን የሸሸገ አምላክ አይደለም። የሆነ ስፍራ ራሱን የደበቀ አምላክ አይደለም። በመጋረጃ ስር ራሱን የደበቀ አምላክ አይደለም። ራሱን ለፍጥረት መግለጥ የሚፈልግ አምላክ ነው። በፍጥረቱ መታየት የሚፈልግ፣ በፍጥረቱ መሰማት የሚፈልግ፣ በፍጥረቱ መዳሰስ የሚፈልግ፣ በፍጥረቱ መጨበጥ የሚፈልግ። መጽሐፍ ቅዱስ ውስጥ ያሉ ሰዎች በሙሉ በሙሉ አንድም ሳይቀር፣ አንድም ሳይቀር ሁሉም ማለት ትችላለህ የ encounter ሰዎች ናቸው። ትልልቅ የእምነት አባት ብለህ የምጠራቸው ትልልቅ ሰዎች በሙሉ አንድ encounter ነው life ኣቸውን የለወጠው። አንድ ጊዜ ያለ መነካካት፣ አንድ ጊዜ ከእግዚአብሔር ጋር ያለ መነካካት ህይወታቸውን ለዘላለም ቀይሮታል። ለአንድ ቀን አይደለም፣ ለዘላለም ቀይሮታል። ዛሬ በኢየሱስ ስም እጸልያለሁ። በአንተ ህይወት ላይ አንድ ጊዜ መንፈሳዊን ዓለም encounter እንድታደርገው ጸልያለሁ። ከመንፈሳዊ ዓለም ጋር መነካካት እንዲሆንልህ ጸልያለሁ። ከመንፈሳዊው ዓለም ጋር መነካካት እንዲሆንልህ ጸልያለሁ። Christianity ቀኖና፣ ዶግማ፣ የሆነ ነገር አራት በአራት የሆነ ሳጥን ሰርታችሁለት የምትኖሩት life አይደለም። ሃይማኖትም አይደለም። ክርስትና ከተገለጠ አምላክ ጋር ያለ ህብረት ነው። ከሚዳሰስ፣ ከሚጨበጥ፣ ከሚሰማ ከሚታይ አምላክ ጋር ያለ ህብረት ነው። ከሚታይ አምላክ ጋር ያለ ህብረት ነው። ቀላል example ልንገራችሁ። ቀላል example፣ ቀላል example፣ ቀላል example። የእግዚአብሔርን ድምፅ ሰምታችሁ የምታውቁ ሰዎች እጆቻችሁን እስኪ ያሳዩ። አንድ ጥያቄ ልጠይቃችሁ በዚሁ አጋጣሚ። ድምፁን encounter ያደረጋችሁት እናንተ ናችሁ አይደለ? ድምፁ የማንን ድምፅ ይመስላል ብትሉ ባሉ እኮ መመለስ አትችሉም። እስከ ዛሬ በጆሯችሁ የሰማችኋቸው ከ10,000 ሰው በላይ የሚሆኑ የድምፅ tone ኦችና accent ኦች አሉ። የትኛውን ይመስላል ብትባል አንደኛውንም አይመስልም። ነገር ግን encounter አድርገዋል። ልክ ነኝ አይደለ? ልክ እንደዛ ሁሉ የትኛውን ድምፅ ይመስላል ብቻ አይደለም፣ በምን አይነት ሁኔታ ሰማኸው ብትባል በዚህ ስማው በዚህ ስማው እሱንም እርግጠኛ አይደለህም። ግን ሰምተኸዋል። ግን ምን ብለኸዋል? ሰምተኸዋል። አሁን አጠገብህ ላለ ሰው ይሄኛውን ነገር ላስረዳው ብትል አጠገብህ ላለ ሰው ባዮሎጂ ነው ኬሚስትሪ ነው። እስኪ like መንፈስ ቅዱስ በውስጣችሁ አለ አይደለ? በምን ልታስረዳኝ ትችላለህ? መንፈስ ቅዱስ በውስጥህ እንዳለ የለም አይደል? መንፈስ ቅዱስ በውስጥህ እንዳለ ካንተ መንፈስ በስተቀር እኮ ምስክር የለም። መንፈስ ከመንፈሳችን ጋር ምን ይልናል? ይመሰክርልናል። አንዳንድ ሰዎች አሁን fruit ይሉሃል። በደንብ ስማ፣ ካንተ በላይ ጨዋ የሆኑ ሰዎች ውጭ አሉ። Holy Spirit ግን በውስጣቸው የለም። ካንተ በላይ ጥሩ እነዚህ ሰዎች ክርስቲያን ናቸው ወይ ብለህ ግራ የምትገባባቸው ክርስትናና Christ ምን እንደሚመስል የማያውቁ ሰዎች ውጭ አሉ። Holy Spirit በውስጣቸው የለም። መንፈስ ቅዱስ በውስጥህ እንዳለ በምን እርግጠኛ ሆንክ ስትል እርግጠኛ የሆንከው እኮ አንተ ነህ። የዘላለም ሕይወት እንደተሰጠ አሁን በሰማይ እንዳላችሁ ምን ያህሎቻችሁ እርግጠኛ ናችሁ? ልክ ነኝ አይደለ? በምንም አጠገብህ ያለውን ሰው ልታስረዳው አትችልም። በምንም አጠገብህ ያለውን ሰው ልታስረዳው አትችልም። Because አንተ ለራሱ እርግጠኛ ሆንከው እኮ spirit ህ sense ስለሚያደርገው ነው። ለቤዛ ቀን የታተምክበትን መንፈስ ቅዱስ ውስጥህ እንደተቀበለ እርግጠኛ ስለሆንክ ነው። ልክ ነኝ አይደለ? ለቤዛ ቀን ምን ያ መንፈስ ከመንፈስህ ጋር ሆኖ እኮ ስለሚመሰክርልህ ነው። አይ ክርስትና አንተ ራስህ ከአምላክህ ጋር ያለህ መነካካት ነው። በ group ያለን መነካካት በ group ያለን ህብረት አይደለም። እንደ ግለሰብ ከአምላካችን ጋር ያለን ምንድን ነው? መነካካት ነው። ከእግዚአብሔር ጋር ያላችሁ ምንድን ነው? እስኪ መነካካት በሉ። ዛሬ በጌታ በኢየሱስ ስም እጸልያለሁ። ይሄ መነካካት እንዲበዛላችሁ ጸልያለሁ። ይሄ መነካካት በኢየሱስ ስም ኃይል እንዲበዛላችሁ ጸልያለሁ። ይቺ ምድር ክርስትና የሚባል ሃይማኖት የተቀበሉ ሰዎችን አይደለም የምትፈራው። ሰይጣን የሆነ የቤተ ክርስቲያን አባሎችን አይደለም የሚፈራው። ከእግዚአብሔር ጋር መነካካት ያላቸውን ሰዎች ነው የሚፈራው። በደንብ ስሙ። ሰዎች አንድ ቢሊየነር ከሆነ ሰው ጋር አካውንታቸው ውስጥ 200 ብር ሳይኖራቸው ከአንድ ቢሊየነር ከሆነ ሰው ጋር ሳምንት ሙሉ እንዲውሉ ብታረጋቸው፣ ቢሊየነር ከሆነ ሰው ጋር ሳምንት ሙሉ እንዲውሉ ብታረጋቸው፣ ከሳምንት በኋላ እናንተ ሰፈር ብታመጣቸው ያሪስ መኪና ገዛው ብትላቸው ምን የሚሉ ይመስልሃል? አሁን እቺ መኪና ነች ይሉሃል። Because የዋሉት ቢሊየነር ጋር ነው። ልክ ነኝ አይደለ? አካውንታቸው ውስጥ ግን 200 ብር የለም። ከእግዚአብሔር ጋር የዋሉ ሰዎች እንደዛ ናቸው። ሞት ፊት ብታቆማቸው ሞት ሆይ መውጊያ የት አለ ነው የሚሉት። ሞት ሆይ መውጊያ የት አለ ነው የምትሉ። እንትና እኮ ሞተ ብትሏቸው አንቀላፍቶ ነው እንቀስቅሰው ነው የሚሉ። Because እነዚህ ሰዎች ሕክምና ሳይንስ አይደለም ያጠኑት፣ ከእግዚአብሔር ጋር ነው የተነካኩት። ከእግዚአብሔር ጋር ነው የተነካኩት። ከእግዚአብሔር ጋር የተነካኩ ሰዎች the moment ህዝብ ነፃ እናወጣለን ብለው ባህር ፊት ቁመው፣ ባህር ፊት ቁመው፣ ባህር ፊት ቁመው ፈርዖን የሚባል ሰው ከኋላ የተከተላቸው ችግር የለውም ይሄንን በባህር በዱላ ስመታው ይከፈላል የሚሉ። በየትኛውም ሳይንስ ውሃ በዱላ ተመቶ ተከፍሎ አያውቅም። ከእግዚአብሔር ጋር ግን encounter ያደረጉ ሰዎች፣ ከእግዚአብሔር ጋር የተነካኩ ሰዎች ብረት ባህር ውስጥ ብትል እንጨት አምጣና እንስበዋለን የሚሉ፣ በየትኛውም ሳይንስ እንጨት በብረት ተስቦ አያውቅም። ከእግዚአብሔር ጋር የተነካኩ ሰዎች፣ ከእግዚአብሔር ጋር የተነካኩ ሰዎች ዛሬ በጌታ በኢየሱስ ስም እጸልያለሁ። በፊታቸው ከባድ የሚባል ነገር በሙሉ እንደ ደልዳላ ሜዳ ነው የሚታያቸው። ፍርሃት የሚባል ነገር ውስጣቸው ላይ አታገኝም። መደንገጥ የሚባል ነገር ውስጣቸው ላይ አታገኝም። Because ሰዎች ከሰው ጋር ውለው እንኳን ከሰው ጋር መነካካታቸው ወንድሞቻቸው የቀበሌ ሊቀመንበር የሆኑ ሰዎች እናንተ ቀበሌ ሲመጡ ምን እንደሚናገሩ እናውቃለን። ከወንድሞቻቸው ጋር ተነካክተው ቀበሌ ውስጥ መጥተው ማዘዝ ነው የሚችሉ፣ ስልጣን ግን የላቸውም እኮ because የተነካኩት person። ከእግዚአብሔር ጋር የተነካኩ ሰዎች፣ ከእግዚአብሔር ጋር የተነካኩ ሰዎች፣ ከእግዚአብሔር ጋር encounter ያላቸው ሰዎች። ለዛ ነው ከእግዚአብሔር ጋር encounter ያላቸው ሰዎች ካህናቱ ከፊት ይቅደሙ፣ ዮርዳኖስን በውሃ ነው በእግሮቻችን ነው የምንሻገረው ይሉሃል። በጀልባ ነው የምንሻገረው አይሉህም። Hello፣ በጀልባ ነው የምንሻገረው አይሉህም። ከእግዚአብሔር ጋር የተነካኩ ነገር ስላላቸው ኬሚስትሪን በእነሱ ፊት ባዶ ነው። ከእግዚአብሔር ጋር የተነካካ ነገር ያላቸው ሰዎች ስለ ሚስታቸው ማህፀን የሚስቶቻቸው ማህፀን ሙት እንደሆነ እያወቁ እግዚአብሔር ከዚህ ሙት ማህፀን ውስጥ ህይወት መስጠት ይችላል ብለው ነው believe የሚያደርጉት። ዛሬ ከእግዚአብሔር ጋር በኃይል መነካካት እንዲሆንላችሁ ጸልያለሁ። በኢየሱስ ስም እንዲሆንላችሁ ጸልያለሁ። በኢየሱስ ስም እንዲሆንላችሁ ጸልያለሁ። በኢየሱስ ስም እንዲሆንላችሁ ጸልያለሁ። ከኔ ጋር ናችሁ? ና እስኪ ተነስ። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። እንዴት እንደለበሰ አይቻለሁ። የፊቱ color ምን እንደሚመስል አይቻለሁ። የለበሰውን ጫማ አይቻለሁ። የለበሰውን ቱታ አይቻለሁ። ከኔ ጋር ናችሁ? የእጆቹን ጣቶች አይቻለሁ። አፍንጫውም እንደሚመስል ፊቱም እንደሚመስል አይቻለሁ። ስለዚህ ሰውዬ ጻፍ ብባል ስላየሁት የኔን ያክል መጻፍ የሚችል ሰው የለም። Outside ያላዩት ሰዎች ስለዚህ ሰው መጻፍ አይችሉም፣ ማውራትም አይችሉም። ስለዚህ ሰውዬ እኔ ብጽፍልህ ነው ወይስ ጎላጉል ላይ ያለ ሰው ቢጽፍልህ ነው የምታምነው? Because አይቼዋለሁ። መጽሐፍ ቅዱሴን ከ100% 1 ቢሊዮን percent የማምንበት ምክንያት፣ የመጽሐፍ ቅዱስ ላይ የተገለጠውን አምላክ የማምንበት ምክንያት አይተው ነው የጻፉልን። የሆኑ somebody ዎች አለ በሚል የጻፉልን። የመጽሐፍ ቅዱሶቹ ነቢያቶችና ሐዋርያቶች ግን ሰማ ነው ብሎ ነው የጻፉልን። ሲናገራቸው ሰምተውታል። አይኖቻቸውን ሲከፍትላቸው አይተውታል። ዳሰውታል፣ ጨብጠውታል። ከነሱ በላይ ስለሱ ምስክር የለም። ልክ ነኝ አይደለ? ስለ ያህዌ ከነሱ በላይ ምስክር የለም። Hello, hello, hello። የሆነ somebody ዋሻ ላይ የተገለጠልኝ የሚልህን መጽሐፍ ማንበብ የለብህም። ከኔ ጋር ናችሁ? አይተውታል። ከክርስትና ውጭ አምላክ ተብለው የሚጠሩ ሌሎች አምላኮችን በሙሉ ያቸው ታይተው አይታወቁም፣ ተሰምተው አይታወቁም፣ ተጨብጠው አይታወቁም፣ ተዳሰው አይታወቁም። ግን አለ ይሉሃል። ሞተ ለራሱ ገነት ወይም ጀነት የሆነ somewhere ውስጥ ትገባለህ እንኳን ሲሉ ታይዋለህ እንኳን አይሉህም። እዛም ሂደህ እንኳን የእሱ መኖሪያ ሰፈር ድረስ ሂደህ እንኳን ታይዋለህ የሚል promise አይሰጡህም። ልክ ነኝ አይደለ? እዛ እንኳን ሂደህ ታይዋለህ የሚል ተስፋ እንኳን አይሰጡህም። እዛም ሂደህ የሆኑ የሆኑ ሴቶች ይጠብቁሃል ነው የሚሉ። ክርስትና ብቻ እኮ ነው ያየሁትን ምን እስከምለው ድረስ፣ በሙላት እስከማየው ድረስ፣ የታወቅኩትን ያህል እስካውቀው ድረስ የሚልህ ክርስትና ብቻ ነው። ከኔ ጋር ናችሁ? የታወቅኩትን ያህል በሙላት እስካውቀው ድረስ የሚልህ ክርስትና ብቻ ነው። Christianity ብቻ እኮ ነው አሁንም አምላክህን መስማት ትችላለህ የሚልህ፣ አሁንም ማየት ትችላለህ፣ አሁንም መዳሰስ ትችላለህ የሚልህ ክርስትና ብቻ ነው። የትኛውም ሃይማኖት ይህንን ተስፋ አይሰጥህም። ክርስትና ሃይማኖት ስላልሆነ ነው። ከአምላክ ጋር ያለ ምንድን ነው? መነካካት። መጽሐፍ ቅዱስን ፉርሽ ለማድረግ የሚፈልጉ ሰዎች በሙሉ ምን እንደሚነግሯችሁ ልንገራችሁ። አምላክ እሱ ነው ብላችሁ አስቡ። ብሉይ ኪዳን ያሉ ሰዎች በሙሉ ከጀርባ ነው ያዩት። Hello፣ ብሉይ ኪዳን ውስጥ ያሉ ሰዎች በሙሉ ከጀርባ ነው ያዩት። ከጀርባ ነው ያዩት። የሆነ somebody from ከዚያ አይቶ ስለዚህ person ሲያወራ ሙሉ የሆነ information አይሰጥህም። ሙሴ full የሆነ information አይሰጥህም። ኤልያስ full የሆነ information አይሰጥህም። ኢያሱ full የሆነ information አይሰጥህም። የሆነ somebody full የሆነ information አይሰጥህም። ከዛ አዲስ ኪዳን ጋር ስንመጣ አንድያ ልጁ እሱ ተረከው። So የሕያው አምላክን ሙሉ ምስል የምታገኘው በባህሪ ከተገለጠ ልጁ ነው። So ሐዋርያቶች አዲስ ኪዳን ጋር መጡና የሰማነውን ሲል እሱን የሰሙት፣ ያየነውን ሲል እሱን ያዩት፣ የጨበጥነውን ሲል እሱን የጨበጡት፣ እሱን ነው ምን ያሉት። የሆነ somebody ዎች from ጀርባ ነው ያዩት። ከኔ ልጅ በላይ እኔን የሚመስል person የለም።
ከአንቺ ልጅ በላይ አንቺን የሚመስል person የለም። Character ም everything ም ሁሉም ነገር ጋር ብትሄድ ባሪያዎቹ ብሉይ ኪዳን ላይ የነበሩ ባሪያዎቹ የሆነ የሆነ ምስል ሰጥተውናል። አዲስ ኪዳን ጋር መጣና አንድያ ልጁ ሁሉን ነገር ምን አለው? ተረከው። እና እነ ዮሐንስ ሲያወሩ እኛ እሱን ሰምተነዋል አሉ። አብ ለራሱ መጥቶ በደንብ ስሙኝ። አብ አሁን በዚህ ሰዓት ቢገለጥላችሁ ስሙኝ አይላችሁ፣ እዩኝ አይላችሁም፣ እርሱን ስሙት ነው የሚልህ። አብ ማንን ስሙት? እሱን ስሙት፣ እሱን እዩት። Because Christ ብቻ ነው አባቴ ሲያደርግ ያየሁትን አሁንም አደርገው። አባቴ ምን ሲል ያየሁትን? ሲያደርግ ያየሁትን። አሁን Christ ን encounter አድርጋችሁታል አይደል? በህይወታችሁ ላይ የናዝሬቱ ኢየሱስ ምን ሆኗል? ብቸኛ ንጉስ፣ ብቸኛ ዳኝ ሆኖ በ life ኣችሁ ላይ ሹማችሁታል አይደለ? በሱ ምክንያት በአባቱ ቀኝ ተቀምጣችኋል። በሱ ምክንያት አሁን እሱን የናዝሬቱ ኢየሱስን የበለጠ እንድታውቁት የመገለጥ መንፈስ እንዲረዳችሁ ጸልያል። Spirit of revelation እንዲያገኛችሁ ጸልያል። አሁን እሱን encounter እንድታደርጉ ትጸልያል። የናዝሬቱ ኢየሱስ ጋር መነካካት እንዲሆንላችሁ ጸልያል። So now መለኮታዊ encounter ብዬ ሳወራ ከናዝሬቱ ኢየሱስ ጋር ስላለ መነካካት ነው። ከናዝሬቱ ኢየሱስ ጋር ስላለ ወዳጅነት ነው። ከናዝሬቱ ኢየሱስ ጋር ስላለ ቁርኝት ነው። ከናዝሬቱ ኢየሱስ ጋር ዛሬ በኢየሱስ ስም ጸልያለሁ። አይኖቻችሁ አንድ ከባድ መለኮታዊ encounter በኃይል እንዲያገኛቸው ጸልያል። በኃይል እንዲያገኛቸው ጸልያል። በኃይል እንዲያገኛቸው ጸልያል። በኃይል እንዲያገኛቸው ጸልያል። በኃይል እንዲያገኛቸው ጸልያል።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።